السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فقد سمعنا خيرا كثيرا من الأخوين الفاضلين أخينا أبي عبد الله إسماعيل وكذا الأخ جمال، وفقهما الله وبارك فيهما، ونسأل الله أن ينفعنا بما سمعنا. አላህ በሰማነው ተጠቃሚ ያድርገን። ደስ የሚልና የሚያምር ምክርና ግሳጼን ሰምተናል። የሚያስታውሰን፣ ከእንቅልፋችን የሚያነቃን፣ ከነበርንበት ገፍላ የሚቀሰቅሰን፣ የሚቆነጥጠንን ምክር ሰምተናል። አላህ ተጠቃሚ ያድርገን ሁላችንንም። إخواني في الله، علم علم والله علም ዒልም ላይ እንበርታ፣ ዒልም ላይ እንበርታ ሁላችንም፣ ዒልም ላይ እንበርታ ሁላችንም። አባቶችም ልጆችም ወንዶችም ሴቶችም በዒልም እንጂ ምንም መንገድ የለም። በዒልም እንጂ ምንም ነጃ የለም። በዒልም እንጂ ምንም ጉዞ የለም። በዒልም እንጂ ምንም ነጃ፣ ምንም ፈድል፣ ምንም ትሩፋት፣ ምንም ደረጃ የለም። ፈሊዛ ዐለይና ቢልዕልም ኢኽዋኒ ፊላህ። የመከሩንም ምክር ያ ነው። ዒልም ልጆቻችሁን አስተምሩ፣ ልጆቻችሁን አስቀሩ። በዒልም ነው የሚመጣው ዘመን፣ ወደፊት የሚመጣው ያስፈራል። ልጆቻችሁን አስተምሩ በሚል ነው አደራ የተባልነው። ሁላችንንም የሚመለከት ነው። ትልቁንም ትንሹንም ወንዱንም ሴቱንም የሚመለከት ነው። አላህ ተጠቃሚ ያድርገን። علينا بالعلم إخواني في الله። والله ዒልም ላይ አደራ እንባባል፣ ዒልም ላይ አደራ እንባባል። የዒልም ፈድል፣ የዒልም ትሩፋት ይህ ነው የሚባል አይደለም። በአንድ መጅሊስ አው በአንድ ሙሓደራ ፈቆጥረው የሚዘልቁት የሚጨርሱት አይደለም። ሁሉም ሰው ሲማረው ዒልም ላይ ሲሆን ሲቀራ በዛ ሲጓዝ ያውቀዋል። ወኢነ አልመላኢከተ ለተضع أجنحتها لطالب العلم رضا بما يطلب فأين تجد هذا الفضل يا طالب العلم إلا بالتفقه في دين الله። የት ይገኛል ይህ ፈድል بالله عليك? الملائكة المكرمون كرام بررة የተባሉት لا يعصون الله ما أمرهم ويفعلون ما يؤمرون የተባሉት يسبحون الليل والنهار لا يفترون አላህን ቀን ከሌሊት ያጠራሉ ምንም አይሰላችሁም የተባሉት መላኢካዎች طالب العلم ያ ደካማው ልብሱ የቆሸሸው ተረከሱ የተሰነጣጠቀው ጸጉሩ የተንጨባረረው ያደገው ልብሱ የተቀደደው እስክሪብቶ የገነፈለበት ለዛ طالب العلم እነዛ ትላልቅ መላኢካዎች ክንፋቸውን ዝቅ ያደርጋሉ አሉ ነቢዩ عليه الصلاة والسلام ተዋضعا ከመተናነስ رضا بما يطلب وفي رواية رضا بما يصنع። ለዛ ነው ዝር ብን ሑበይሽ ብን ሑባሻ አቡ ሙጠሪፍ عليه رحمة الله رحل إلى صفوان بن عسال المرادي رضي الله تعالى عنه يسأله في مسألة واحدة، مسألة المسح على الخفين. فقال له: ما جاء بك يا زر؟ قال: ابتغاء العلم. قال: ألا أبشرك؟ فقال: بلى. قال: سمعت رسول الله صلى الله عليه وسلم يقول: إن الملائكة لتضع أجنحتها لطالب العلم رضا بما يطلب. زر بن حبيش የተባለው ወደ ሰፍዋን ብኑ ዓሳል አልሙራዲ ተጓዘ። አንድን መስአላ ሊጠይቀው መስዓ አልኹፈይን ኹፍ ላይ ስለማበስ አንድን መስአላ ሊጠይቀው ሄደ። ሰፍዋን ብኑ ዓሳል ረዲየላሁ ተዓላ ዐንሁ ለምን መጣህ አለው። ፈቃለ እብትጋእ አልዕልም፣ ዒልም ፍለጋን የመጣሁት አለ። ሌላ ምንም ጉዳይ የለህም፣ ምንም ሓጃ የለም፣ ዒልም ብቻ ነው። ፈቃለ ነዓም፣ አዎን። ቃለ አላ ኡበሽሩክ፣ ታዲያ ላበስረህ ሲለው አዎን አበስረኝ። ነቢዩ ዓለይሂ ሰላቱ ወሰላም እኮ ጣሊበል ዒልምን መላኢካዎች ክንፋቸውን ዝቅ ያደርጉለታል የሚፈልገውን ነገር ወደውለት ሲሉ ሰምቻለሁ አሉ። ፈነዓም ፈድሉን ዐዚም ኢኽዋኒ ፊላህ ዐለይና ቢጠለቢል ዒልም፣ ዒልም ላይ እንጠናከር እንበርታ። እዚህም ያለነው እንዲሁም ደግሞ ከዛ የመጣችሁ ወንድሞች የበለጠ ዒልም ላይ እንጠናከር እንላለን። አላህ ይወፍቀን። አላህ ዱዓቶቻችንን ይጠብቃቸው። አላህ ሐያታቸውን ያርዝምላቸው። አላህ ለእኛም ለነሱም ተባት ይስጠን።
እንግዶቻችንም أهلا وسهلا፣ አላህ ይጠብቃችሁ። نكتفي بهذا، جزاكم الله خيرا والحمد لله رب العالمين። ፕሮግራሙ ከመግሪብ በኋላ ይቀጥላል ኢንሻአላህ።